በአማራ ክልል በክልሉ የተለያዩ አካባቢዎች ከ90 ሺህ በላይ ወጣቶች የሚሳተፉበት፣ ከ1.5 ሚሊዮን በላይ ችግኞች የሚተከሉበት የችግኝ ተከላ መርሃ ግብር ከሰኔ 3 እስከ ሰኔ 15 2011 ዓ.ም እንደሚካሄድ የአገልግል ተፈጥሮ ልማትና ጥበቃ ማኅበር ሰሞኑን በደብረ ታቦር ዩኒቨርሲቲ በሰጠው ጋዜጣዊ መግለጫ አብስሯል። የችግኝ ተከላ መርሃ ግብሩ ኑ በተራሮች ስር ስማችንን እንጻፍ በሚል መሪ ቃል በአገልግል የተፈጥሮ ልማትና ጥበቃ ማኅበርና በደብረ ታቦር ዩኒቨርሲቲ የጋራ ትብብር የሚካሄድ መሆኑ ተገልጿል። በጋዜጣዊ መግለጫው የአገልግል የተፈጥሮ ልማትና ጥበቃ ማኅበር መስራች አቶ ታደሰ ልበሴ እንዳሉት፣ ችግኝ ተከላው በአባይ ተፋሰስ አካባቢዎች እየታየ ያለውን የመሬት መራቆት ለመቀነስና ለመታደግ ብሎም በተፈጥሮ ልማት ላይ አዳዲስ እይታዎችንና ግንዛቤዎችን የማሳደግ አይነተኛ ዓላማ ያለው መሆኑን ተናግረዋል። እንደ አቶ ታደሰ ልበሴ ገለጻ ከሆነ በአማራ ክልል የሚገኙ 10 ዩኒቨርሲቲዎች የፋሲልና የባህር ዳር ከነማ እግር ኳስ ክለብ ተጫዋቾችና ደጋፊዎች በዚሁ የችግኝ ተከላ መርሃ ግብር ላይ የሚሳተፉ መሆናቸውን አብራርተዋል።
ሁለቱም የክልሉ ከፍተኛ የሊግ ተወዳዳሪዎች ማለት ነው። በጣም ብዙ ደጋፊ ስላላቸው የመጀመሪያ ግንኙነታችን የነበረው እነዚህ ወጣቶች ለማግኘት ከደጋፊ ማህበሩ ጋር ስምምነት መፈጸም ነበር። ይህንንም አሳክተናል። ፋሲል ከነማ ደጋፊዎች ማህበር አሁን ደውለውልኝ ነበር። በአጋጣሚ ምክንያት ወደ አዲስ አበባ ስለሄዱ ነው። እነሱም memorandum agreement ልከውልናል። የመጀመሪያው ካምፕ የምናደርገው ከፋሲል ከነማ ደጋፊዎች ማህበር ጋር ይሆናል ማለት ነው። ሁለተኛው የባህር ዳር ከነማ ደጋፊዎች ማህበር ከባህር ዳር ዩኒቨርሲቲና ከባህር ዳር ከተማ አስተዳደር ጋር በመሆን እነሱም በሁለተኛው ዙር ሀገር አቀፍ የወጣቶች 90 ወጣቶች ይቀላቀላሉ። ሁለተኛው ዙር ላይ እነሱም ይመጣሉ ማለት ነው። ከዚህ በተጨማሪ እንግዲህ እነዚህን ወጣቶች ለማስተባበርና ለማንቃት በየደረጃው ያሉ ተቋማት ይሰራሉ ብለን ስለምናምን የአማራ ብሔራዊ ክልላዊ መንግስት የሴቶችና ህጻናት ጉዳይ ወጣቶች ቢሮ አጠቃላይ የዘንድሮ የክረምት በጎ ፈቃድ ሶስት መርሃ ግብሮች ይኖሩታል። የአረንጓዴ ልማት፣ የትምህርት እንዲሁም ደግሞ የጤና ዘርፍ። በአረንጓዴ ልማት ላይ የሚደረገው አጠቃላይ የወጣቶች እንቅስቃሴ ለበጎ አድራጎት ማህበሩ ድጋፍ በማድረግ እነዚህን ወጣቶች በማስተባበር ሊሰራ እሱንም ፈቃደኝነቱን አሳይቶ ደብዳቤ በአጠቃላይ ዘመቻው ይህን ይመስላል። ዘመቻችን የሚጀመረው ከሰኔ 3 እስከ 15 በክልሉ ግብርና ቢሮ schedule መሰረት ቁፋሮ ከ community ጋር ይሰራል። የመጀመሪያው የቁፋሮና የተከላ ስራ ከፋሲል ከነማ ደጋፊዎች ማህበር ጋር እንግዲህ ደብረ ታቦር ዩኒቨርሲቲም ተመራቂ ተማሪዎችን ከዛ በፊት ይዤ እቀርባለሁ። ምክንያቱም በክልሉ ብቻ ሳይሆን ለርብ ብሎም ደግሞ ለጉና ተራራ ከፍተኛ ፕሮጀክት ቀርጾ የሚንቀሳቀስ ተቋም ነው ዩኒቨርሲቲ። ስለዚህ የተቋሙ 100% ድጋፍ ስላለ በተለይ ተከታታይ የሰኔ ወር መርሃ ግብሮቻችን ከደብረ ታቦር ዩኒቨርሲቲ ተማሪዎች ጋር ይሆናል። ይህንንም ስላረጋገጡልን በጣም ነው የምናመሰግነው።
በደብረ ታቦር ዩኒቨርሲቲ በተሰጠው ጋዜጣዊ መግለጫ ላይ የዩኒቨርሲቲው ፕሬዝደንት ዶክተር አነጋግረኝ ጋሻው በችግኝ ተከላው መርሃ ግብር ላይ የዘንድሮ ዓመት ተመራቂዎች ተሳታፊ መሆናቸውንና ስለሚመሩት ተቋም የሚከተለውን አክለዋል።
መልእክቴን ከማስተላለፌ በፊት ለአገልግል የበጎ አድራጎት የተፈጥሮ ጥበቃ የበጎ አድራጎት ድርጅት ማህበር ያለኝን አድናቆት መግለጽ እፈልጋለሁ። ደብረ ታቦር ዩኒቨርሲቲ ከአገልግል ጋር አብሮ ለመስራት የወሰነባቸው ሁለት መሰረታዊ ጉዳዮች አሉ። ከብዙ አጋር አካላት ለይቶ በ partner ነት ብቻ ሳይሆን እንደ ዋና ስራ ይዞ የአገልግልን ዓላማዎች share አድርጎ ለመስራት የወሰነበት ምክንያት ሁለት በጣም አስፈላጊ ግን በሌሉን ብለን በምናምናቸው ጉዳዮች ላይ ስለሚሰራ ነው። አንደኛው በጎ ፈቃድ ስለሚያበረታታ፣ በጣም ደግ ህዝቦች እንደሆን እናውቃለን። ኢትዮጵያውያን ለእንግዳ በጣም ደግ እንደሆን እናውቃለን። በመልካም ስራ በበጎ ፈቃድ የምናደርጋቸው ተሳትፎዎች ግን በውስንነት ሊያዝ የሚችል ነው። ሰዎች ትርፍ ጊዜያቸውን ለበጎ ዓላማ ወይም ለሰዎች ደህንነት የሚያጠፉት ጊዜ ምናልባት የሚጠበቀውን ያህል ላይሆን ይችላል የሚል እምነት አለ እና በተለይ በዚህ ዘመን ወጣቱ ወደ በጎ ፈቃድ ስራ volunteerism ለሰዎች ደህንነት፣ ለዓለም ደህንነት፣ ለተፈጥሮ ጥበቃ፣ ለተሻለ ኑሮ የሚሰሩ ስራዎችን የሚያበረታታ እሱም ላይ መሰረት አድርጎ የሚሰራ ድርጅት በመሆኑ በሱ አብረን መስራት እንፈልጋለን። ሁለተኛ ከስራዎች ሁሉ በጣም ትልቅ ዋጋ ሊሰጠው የሚችልን የተፈጥሮ ጥበቃ ነው። እናት ምድርን፣ እናት ተፈጥሮን rehabilitate ለማድረግ፣ ለመመለስ፣ ለመንከባከብ የሚጥር ተቋም በመሆኑ በእነዚህ ሁለት ምክንያቶች ደብረ ታቦር ዩኒቨርሲቲ ከአገልግል የተፈጥሮ ጥበቃ የበጎ አድራጎት ማህበር ጋር ስምምነት ወስዶ ይሄ እንግዲህ ሁለተኛ ትልቅ ፕሮጀክታችን ነው አሁን በመስራት ላይ ያለ ነው። አንደኛው ቅድም የተጠቀሰው እንጓዝ እናጽዳ የተባለውን የከተማን የማጽዳት ስራ ከታዋቂ አርቲስቶች በኪነ ጥበብ በመታገዝ አርቲስት ቤተልሔም በተገኘችበት ቤቲጂ እዚህ ከተማ ተገኝታ የጽዳት ዘመቻን በመምራት ያደረገችው አስተዋጽኦ አብረን የሰራነው ሲሆን ይሄም ጥሩ መነቃቃት የቮለንታሪዝምን ስራ ያነቃቃን መሆኑን እንገነዘባለን። አሁን ደግሞ ከዛም የላቀ ችግኝ ተከላ የ90,000 ችግኞች በረብድ ግድብ ላይ ለመትከል ያለውን ሂደት ለማገዝ እዚህ እንገኛለን ማለት ነው። ምናልባት አብዛኞቻችሁ ከእንግዶች ስለሆናችሁ ስለ ደብረ ታቦር ዩኒቨርሲቲ አንድ ሁለት ሀሳቦችን ለማንሳት፣ እንዳልኩት እጅግ በጣም ወጣት ዩኒቨርሲቲ ነው። በ7 ዓመት ዕድሜ ብቻ ያለው ዩኒቨርሲቲ ነው። እስካሁን ድረስ በጣም በፍጥነት በማደግ ላይ ካሉ ዩኒቨርሲቲዎች የሶስተኛ ትውልድ ዩኒቨርሲቲዎች በግንባር ቀደምትነት የሚጠቀስ ዩኒቨርሲቲ ነው።
ኑ በተራሮች ስር ስማችን እንጻፍ በሚል መሪ ሐሳብ በአማራ ክልል ስለሚካሄደው የችግኝ ተከላ መርሃ ግብርና በተለይ የጉና ተራራ ስነ ምህዳር ከቅርብ ዓመታት ወዲህ ስለገጠሙት ተግዳሮቶችና ስነ ምህዳሩን ለመታደግና ለመጠበቅ ስላሉት አማራጮች የጥናት ጽሑፍ ያቀረቡት የዩኒቨርሲቲው መምህር ኃይሉ ምናለ የሚከተለውን አብራርተዋል።
ያለንበት አካባቢ ተራራማ እንደመሆኑ መጠን ምናልባት ከሀገር አቀፍ ደረጃ ብንነሳ ኢትዮጵያ የምትታወቀው ተራራማ ስነ ምህዳር በመኖሯ ነው። ከዚህም ውስጥ ትንሹን መጠቃቀስ እንችላለን። እነ ሰሜን፣ እነ ባሌ፣ እነ ጮቄ፣ እነ መንዝ፣ እነ ጉናን ብንጠቃቀስ ኢትዮጵያ ምን ያክል የተራራማ ስነ ምህዳር ያላት መሆኗን ማየት እንችላለን። እነዚህ ተራራማ ስነ ምህዳሮች ደግሞ በአብዛኛው የሚታወቁት በብርቅዬ እጽዋቶችና እንስሳቶች ነው። ስለዚህ ከሀገራችን ይሄ ተራራማ ስነ ምህዳር አንደኛ የብርቅዬ እጽዋትና እንስሳት ባለሀብት እንድትሆንና የውሃ ማማ እንድትሆን አስችሏታል። በተለይ ይሄ ተራራማ ስነ ምህዳሩን ለማየት ነው የምሞክር በሀገር ደረጃ በተለይ ይሄ ከ3200 ሜትር above sea level ላይ ያለውን ብናየው እስከ 8677 ካሬ ኪሎ ሜትር square ይሸፍናል በሀገር ደረጃ። ወደ ጉና ስናመጣው ደግሞ 210 ካሬ ኪሎ ሜትር square ይሸፍናል ማለት ነው። በተለይ ጉና ተራራን ለማስጠበቅ በ2004 በተጠናው ጥናት መሰረት ጉና ከ30 በላይ አጥቢ፣ ከ139 በላይ አዋፍት የሚገኙበት በርካታ የእጽዋት ዝርያዎችን አቅፎ የያዘ ስነ ምህዳር ሲሆን ከእነዚህ ውስጥ ስድስቱ አጥቢ፣ 13ቱ ደግሞ አዕዋፍት በሀገራችን ብቻ የሚገኙ ብርቅዬ ሀብቶቻችን መሆናቸውን ማወቅ ችለናል። በተለይ ጉና የሚታወቀው ሀገራችን ኢትዮጵያ የውሃ ማማ ናት እንደመባሉ የውሃ ማማ የሆኑበት ባለው የተራራ ስነ ምህዳር ነው። ስለዚህ ከዚያ ጋር ተያይዞ ጉና የውሃ ማማ ነው። የውሃ ሀብቱን ስናየው ጉና የበርካታ ወንዞችና ምንጮች መነሻ ነው። እነዚህ ወንዞችና ምንጮች ወደ ሶስት መሰረታዊ ተፋሰሶች ይፈሳሉ። አንደኛው የጣና ንዑስ ተፋሰስ ነው። ሁለተኛው የአባይ ተፋሰስ እና የተከዜ ተፋሰስ ነው። አጠቃላይ ከተራራው የሚመነጨው የውሃ ፍሰቱ በሶስቱ ተፋሰሶች የሚፈስ ይሆናል። ሌላው ደግሞ ጉና የስነ ምህዳር ጋር ተያይዞ ብናይ የጣና ስነ ምህዳር በጉና ተራራ ጥገኛ ሆኖ እናገኘዋለን። ምክንያቱም ከፍተኛውን የውሃ ድርሻ የሚያገኘው ከጉና እስከመሆኑ ድረስ የጉና መጠበቅ አለመጠበቅ ለጣና ስነ ምህዳር ከፍተኛ ጥገኛ ሆኖ የምናገኝበት ሁኔታ አለ። ሌላው መቼም ሀገራችን የምስራቅ አፍሪካን ፖለቲካ እንደመዘወሯ መጠን በተለይ ደግሞ የምስራቅ አፍሪካ የውሃ ፖለቲካ አንዱ ምህዋር ጉና ላይ ሆኖ እናየዋለን ማለት ነው። ይሄ የውሃ ፖለቲካ ከጉና ጋር እንዴት እንደሚገናኝ በኋላ የማየው ይሆናል። ይህ የውሃ ፖለቲካ ከውሃው ፍሰት ጋር ተያይዞ እናገኘዋለን። የውሃ ፍሰቱን ስናየው በተለይ ጣና ሐይቅ አራት መሰረታዊ ገባር ወንዞች አሉት። እነሱ ጉማራ፣ ርብ፣ ግልገል አባይና መገጭ ናቸው። እነዚህ አጠቃላይ የሐይቁን 95% ዓመታዊ ፍሰት ይሸፍናሉ። ከዚህ ውስጥ መነሻቸውን ጉና ያደረጉ ርብና ጉማራ 42.8 ፐርሰንቱን ያዋጣሉ ማለት ነው። ያ ማለት almost ግማሽ ያክሉን የአባይን ዓመታዊ የውሃ ፍሰት የሚያዋጣው ወይም የሚገብረው ጉና ተራራ ሆኖ እናገኘዋለን ማለት ነው። ይህ ማለት ተጽዕኖ እጅግ ከፍተኛ ነው ጣና ላይ። የጣናን ስነ ምህዳር ወሳኙ ጉና ነው ስንል እንዲሁ ዝም ብለን ሳይሆን የግማሹን ውሃ የሚያዋጣው ጉና ከሆነ ተጽዕኖ በዛው ልክ ግማሹን ያክል ተጽዕኖ በጥሩም ሆነ በመጥፎ የጣና ስነ ምህዳር በጉና ተራራ ተወስኖ እናገኘዋለን ማለት ነው። እንግዲህ አባይን ስናየው መነሻው ጣና ነው። ነገር ግን መነሻው ጣና ይሁን እንጂ ከፍተኛ ውሃ ከጣና ውጭም ወደ አባይ ከጉና ተራራ በፍሰት መልክ አስተዋጽኦ ሲያደርግ እናየዋለን። ጉና በአንድም ሆነ በሌላ የግድ መጠበቅ አለበት። ምክንያቱም ጉና በምጣኔ ሀብት ምን በለው፣ በማህበራዊ ምን በለው፣ በኢኮኖሚ ምን በለው ከፍተኛ የሆነ አስተዋጽኦ የሚያበረክት በዓለም ላይ ካሉ ወሳኝ እና ለየት ያሉ ስነ ምህዳሮች አንዱና ዋናው ትኩረት ሊሰጠው የሚገባ ስነ ምህዳር ሆኖ እናገኘዋለን። ከማህበራዊ፣ ከፖለቲካው እስከ ኢኮኖሚው ድረስ የሚዘውር፣ የሚያንቀሳቅስ፣ በጥሩም ሆነ በመጥፎ ከፍተኛ ተጽዕኖ መፍጠር የሚችል። ይህ ሆኖ እያለ ግን ጉና የት ላይ ነው ስንል ጉና ሙሉ ለሙሉ ጠፍቷል ልንል በሚያስችል ደረጃ የጠፋበት፣ ነገር ግን ተስፋ ከመቁጠር ደረጃ የማንደርስበት ሆኖ እናገኘዋለን። ጉና ጠፍቷል ካልን ለመጥፋቱ መሰረታዊ የሆኑ ችግሮች አሉ። እነሱም ባጭሩ እንትናለን። በተለይ ሶስት መሰረታዊ ችግሮች አሉ። አንደኛው የእርሻ መስፋፋት፣ ሁለተኛው የሰፈራ መንደርና የልቅ የሆነ ግጦሽ ሆኖ እናገኘዋለን ማለት ነው። በተለይ ከእርሻና ከሰፈራ መንደር የተራራማ ስነ ምህዳር ለእርሻና ለሰፈራ መንደር የማይሆን above tree line የሚባል ከፍታውን ተከትሎ የሚወሰኑ ቦታዎች አሉ። ነገር ግን ወደ ጉና case ስንሄድ above tree line አልፎ ለእርሻም ሆነ ለሰፈራ የማያገለግሉ ቦታዎች ለእርሻና ለሰፈራ ውለው እናገኛቸዋለን። እነሱም ከፍተኛ በሆነ መልኩ ስነ ምህዳሩ እንዲጎዳ፣ ያለው አካባቢ ከፍተኛ የሆነ ጉዳት እንዲደርስበት የሆነበት አጋጣሚ አለ። ልቅ ግጦሽን ስናይ በተለይ ያ አካባቢ የሚያመርተው ሰብል ተረፈ ምርቱ ለከብት የማይሆን፣ የሳሩ እድገትም ዝቅተኛ የሆነ ከቅዝቃዜው አኳያ፣ በዛው ላይ ደግሞ ደጋ እንደመሆኑ መጠን ከፍተኛ የሆነ የበግ፣ የፈረስ፣ የበቅሎ እና ሌሎች የከብት ዝርያዎችን በብዛት የሚኖሩበት ከመሆኑ አኳያ ከፍተኛ የሆነ የእንስሳት ሀብት ነገር ግን ዝቅተኛ የሆነ የከብት መኖ ያለበት ከመሆኑ አንጻር ጉና በከፍተኛ ሁኔታ በልቅ ግጦሽ የተጎዳበት ሁኔታ አለ። እነዚህ ነገሮች ከፍተኛ የሆነ በስነ ምህዳሩ ላይ ተጽዕኖ ፈጥረዋል። እነዚህ ተጽዕኖዎች ምንድን ናቸው? ችግሮችስ ምን ችግሮች አስከትለዋል ስንል ስነ ምህዳሩ በከፍተኛ ሁኔታ ተጎድቷል። ይሄ ስነ ምህዳር በከፍተኛ ሁኔታ ሲጎዳ ደግሞ ምን ይፈጠራል? ውሃውን ተሸክሞ ሊይዘው የሚችለው አፈር አልፎ ሲሄድ አለቱ ብቻ ሲቀር ከፍተኛ የሆነ ጎርፍ እንጂ የከርሰ ምድር ውሃችን እየቀነሰ ምናልባትም ነገ ከነገ በኋላ ምንም አይነት ከርሰ ምድር ውሃ የማናገኝበት፣ በእርግጥ አሁንም ተከስቷል። ደብረ ታቦር፣ እነ ክምር ድንጋይ፣ እነ ጋሳይ ከፍተኛ የሆነ የውሃ ችግር የተፈጠረው ቆፍረን እንኳ ውሃ ማግኘት የማንችልበት፣ ከውሃ ማማ ስር ተቀምጠን ውሃ ማግኘት የማንችልበት ደረጃ ደርሰናል። ስለዚህ ዓለም አቀፍ ወሳኝ የሆነ ስነ ምህዳር ለመጠበቅ የግድ ያለን አማራጭና አማራጭ የአካባቢውን የኑሮ ሁኔታ ማሻሻል ነው። የችግሩን አሳሳቢነት ግምት ውስጥ በማስገባት ዩኒቨርሲቲው ትኩረት ሰጥቶ እየሰራ ነው። ምናልባት በቦታው ባልገኝም ዶክተር አነጋጋሪ በሰፊው ገልጾታል የሚል እምነት አለኝ። ስለዚህ ዩኒቨርሲቲው እንደ አንድ የትምህርት ተቋም፣ እንደ አንድ ለሀገር በብዙ ዘርፉ ችግሮችን ለመቅረፍ እንደተቋቋመ የትምህርት ተቋም ስራዎችን ይሰራል። ስራዎችን ለመስራት ግን ባለው ዘልማዳዊ አካሄድ ሳይሆን ለየት ባለ መልኩ ስራዎችን መስራት ያስችለው ዘንድ አዲስ የትምህርት ስርዓት ወይም innovative curriculum ቀርጾ በመተግበር ላይ ነው።
ይሄ innovative curriculum ኡን ለመተግበር ደግሞ ያግዘው ዘንድ ጉና ጣና የተቀናጀ የመስክ ምርምርና ልማት ማዕከል የሚል የምርምር ተቋም አቋቁሞ ስራዎችን በመስራት ላይ ነው። ይሄ የምርምር ተቋሙ ዋና ዓላማው የዩኒቨርሲቲው ሲቋቋም ሶስት መሰረታዊ ነገሮች አሉ። የትምህርት ስርዓት አለ፣ ትምህርት፣ ምርምርና ማህበረሰብ አገልግሎት አለ። እነዚህ ነገሮች ግን ለየብቻቸው ቢሄዱ ውጤት አያመጡም ነው የዩኒቨርሲቲው ዋና። ነገር ግን እነዚህን ሶስቱን በአንድ ብናደርጋቸው ውጤት ማምጣት ይችላል። የምርምር ማዕከሉ ደግሞ እነዚህን አስተባብሮ ውጤት ሊያመጡ በሚችል መልኩ፣ ለምሳሌ ምርምሮች ችግሮችን ሊለይ በሚችል መልኩ፣ የተለዩትን ችግሮች በማህበረሰብ አገልግሎት በመሙላት፣ እንደገና ደግሞ ተማሪዎች ሲማሩ ችግሮችም ሲለዩ ችግሮቹም ሲፈቱ አብሮ በመሳተፍ ሳይንሱን ብቻ ሳይሆን ልምድ ቀስመው የሚወጡበትን system መዘርጋት ብንችልና እሱን ብንተገብር አንድ ጥራት ያለው ትምህርትን መስጠት እንችላለን። ተማሪዎቻችን እውቀት ብቻ ሳይሆን ክህሎት ይዘው ይወጣሉ። ሁለት የማህበረሰቡን ችግር መፍታት እንችላለን። ሶስት ደግሞ አካባቢውን በዘላቂነት ማልማት እንችላለን።
በመጨረሻም ከጋዜጣዊ መግለጫውና ከጥናታዊ ጽሑፉ ማብቂያ በኋላ ከጋዜጠኞችና ከሚዲያ አካላት ለተነሱ ጥያቄዎች ከመድረኩ መልስ የተሰጠባቸው ሲሆን፣ የፕሮግራሙ ማሳረጊያም የደብረ ታቦር ዩኒቨርሲቲ በአረንጓዴው ልማት መስክ የሰራቸውን ስራዎች በመጎብኘት ጋዜጣዊ መግለጫው ተጠናቋል።